ባለማገናኘቷ የጸደቀው።
በእናትህ አፍህን ዝጋ።
ጽናት፣ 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 ጽናት!
ኪራ፣ ኪራ እንዳታምናት እሺ? አውቃ ነው፣ ልጁ ያንተ ልጅ አይደለም።
ጽናት ምን ሆነሽ ነው? ጽናት!
ቤቲሻና ሶሲ ፍቅር በጉልበት በገንዘብ የሚገዛ የሚረታ መስሏቸዋልና እነሱ በክሩቤል እየተጣሉ ነው። ክሩቤል ግን በህይወቱ የወደዳት ሴት ብትኖር አንድ ጽናትን ነው። ጽናት በጣም ይወዳታል፣ ከምንም በላይ ያፈቅራታል። መናገር ግን አልቻለም ማለት ነው። ይህንን ግን የነዚህ የሁለቱ የሴት ጦርነት በሉት በጣም እየተጣሉ ይገኛል። ኤፉም ሶሲ የኔ ነው ትላለች፣ ቤዛም የኔ ነው ትላለች። ቤዚ በፍጹም ኒንጃ ብቻ በጣም ተንኮለኛ ናት። ሆኖም ግን ከሶሲ ትብሳለች ነው የሚባለው። አሁን ላይ ሶሲ ትብሳለች እንጂ ይህን ያክል ክፉ የምትባለች አይደለችም። ቤዚ በእርግጥ ትናደዳለች፣ ቶሎ እንትን ትላለች፣ ትከፋለች። ሆኖም ግን ያሳለፈችው ህይወት እንትኗ እሱን በመጠበቅ የፈጀችበትን ሰዓት ስታስበው በጣም ከባድ ነው። እዚህ ጋ ክሩቤል በረንዳ ላይ ነው ቁጭ ብሎ ያደረው። ምክንያቱም ጽናት ትመጣለች ወይስ አትመጣም ቀረች እያለ ነው ማለት ነው። እሷን በመጠበቅ ላይ ነው ውጭ በረንዳ ላይ ቁጭ ብሎ እየነጋለት። ሶሲ ያችን አንድ ሰራተኛ ገረድ እሷን እየጠበቅ እንዳይሆን ዝጋ ውጭ ብለህ ያደርከው ብላ እየተቆጣችው ነው ማለት ነው። ሆኖም ግን እሱ በጣም ይወዳታል፣ ያፈቅራታል። እስካሁን አልመጣችም እያለ ነው። ብትመጣስ ከቤት የት ትሄዳለች? በር ላይ ቁጭ ብሎ እየጠበቃ ነው። ውጭ ብታድር እኔ ነኝ የማቅላት እያለ እየዛተባት ነበረ። ሆኖም ግን ይህን ሁሉ ጉድ አላየም፣ አላወቀም። ናሆሜም ሰክሮ ስለነበረ እኔ ግን የሰከረ ልብ እንደማይረሳ ግን እውነት ነው። ሰካራምም ቢሆን አይረሳም። እውነት ለመናገር የልቡን በውስጡ የያዘውን ሁሉ ይናገራል። ናሆሜ ግን መታጠፊያ ድረስ ይዣት መጥቻለሁ፣ መታጠፊያ ድረስ ሸኝቻት ነው የተመለስኩት፣ መጥታ ነበረ እያለ ነው። ክሩቤልም ፖሊስ ጣቢያ ሄደን እናመልክት እያለ ሀሳብ share እየተደራረጉ ነው። እና የናሆሜ ሀሳብ በጣም ጥሩ ሀሳብ መጣለት። ምክንያቱም መታጠፊያው ላይ አንድ ካሜራ ነበረ እና ለምን ካሜራው የሚሰራ ከሆነ እዛ ቦታ ላይ ሄደን አናየውም በማለት ይችን ሀሳብ ከጭንቅላቱ አመነጨ ማለት ነው። ይችን ሀሳብ በእርግጥ ሁላችንም ልንጠቀምባት ይገባል። የመንገድ ዳር ካሜራ አለ ወይም የለም ብለን ሁላችንም check ብናደርግ መልካም ነው እና ያችን ካሜራ እንያት ተባብለው ልብስ ለመቀየር ናሆሜና ክሩቤል ወጡ ማለት ነው። ተመልሰው ያችን ካሜራ ለማየት ወደ ጉዟቸው እንትን ብለዋል። ሶሲ ግን ከሁሉም ጋር ያለመስማማት እንትን አላት። ነገር ግን ልጁ የእሷ አይደለም፣ ጽናት ማለት ነው። ጽናት ስለምታውቅ ነው የታገተችበት አንደኛና አንደኛው ምክንያት። ሆኖም ግን ሶሲ ከቤዚ ያን ያክል እንትን አይሉም። በእርግጥ ገነት እያለ ሲኦል አልገባም ብሏታል ማለት ነው። ይሄን ያለበት ምክንያት አንቺን አላገባም እጽ እያለች ነው። ካሜራውን ሲያየው ጽናት እንደታገተች ነው እያሳየው። ስለዚህ ዝታባት ስለነበረ የዛተችው ቤዚ ናት፣ ቤቲ ማለት ነው። ቤቲ ስለዛተች እሷን ነው ሄዶ ያነቀው። ጥፋተኛዋ እንደሆነች አያውቅም። ዝጋ ነው እንግዲህ መታጠፊያ ካሜራ አለ የተባለው ዝጋ ነው። ይሄ ልጁ ነው ማለት ነው ያገታት፣ የሶሲ ታዛዥ ነው ማለት ነው። እና በዚች ካሜራውን እንደታገተች አወቁ። ማወቃቸው ብቻ ሳይሆን ቤዛ እኔ ነኝ ያሳገትኳት፣ ካገባኸኝ ሶሲ ያለችበት ጽናት ያለችበትን አሳይሃለሁ ሲሉ እየተጫረቱት ነው ማለት ነው። እኔ እንዳሳይ ከፈለግ መጀመሪያ ቅድሚያ አግባኝ፣ በፖሊስ ጣቢያ በፖስታ ቤት እንፈራረም ተባብለው እሺ ተባብለው ነበረ ማለት ነው። ነገር ግን ከማፈራረማቸው በፊት የሁለቱ ጸብ ይነሳል። ከጸባቸው ምንድን ነው? እኔ ነኝ ያገትኳት፣ እኔ ነኝ ያገትኳት ማለት ነው። አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ሁሉ ማለት ነው። ግን እነዚህ ይችኛዋ በእርግጥ ቤተሰቦችን ከማሰድብ አባት የሆነኝ ብላ እንጂ ያን ያክል ክሩቤልን ወዳው ወይም አፍቅረው አይደለም። የቤተሰብ ስም እንዳይጠፋ ብላ ነው እንጂ ከሱ ፍቅር ይዟት አይደለም። እርግጥ ልትወደው ትችላለች፣ አብሮ አደጓ ነው። ነገር ግን በሱስ የተያዘች ልጅ ናት። ህፃኑም ይሄ የተጸነሰው ጽንስ የ4 ወር or የ3 ወር ከ2 ሳምንት ነው ማለት ነውና የአልትራሳውንዱን ወረቀት አይታለች። ለዛ ነው እና ሁሉም ዝጋ በጭንቀት ነው ያሉት። ሶሲ ባሳገተቻት ሁሉም ሰው ተጠርጣሪ ሆኗል። ጺም በጣም ጎበዝና ታታሪ ልጅ እንደመሆኗም ብልህ ናት። ሽንት የመጣብኝ ብላ ወደ ሽንት ቤት እንደሄደች በዛው ታመልጣለች ማለት ነው። የሁሉም ጭንቀት እንደውም ይችኛዋ ልጅ በጣም ጎበዝ ናት። በጣም ትወዳታለች። በፍጹም የሚለያየቸው ነገር የለም። በጣም አስተዋይና ንቁ ልጅ ናት። በጸሎት እያገዘቻት ነበረ። እንደምትመለስም ተስፋ አድርጋለች። ክሩቤልን እንደ ጨረታ በሁለት ሴት ተፈቅሯል። ሶስተኛዋ ግን ዲል ለጺ ይላለሁኝ። ጽናት በጣም ጎበዝ ናት። ጺ የኔ ብሎ ነው የሚጠራት ክሩቤል። ጽናትም ክሩቤል የኔ ብላ ነው የምትጠራውና በጣም የሚዋደዱት ናቸው። ነገር ግን ስሜታቸውን መናገር መግለጽ አልፈለጉም። ይህንን ያላደረጉበት ምክንያት አንድና አንድ እኔ ሰራተኛ ነኝ ለሱ አልመጥነውም ትላለች። እሱም ይቺ አንድ ሰራተኛ ለእኔ ምንም አይደለችም በማለት ራስ በራሳቸው ስሜታቸውን እየተቆጣጠሩ በውስጣቸው እየተናደዱ ይኖራሉ ማለት ነው። ዝጋ የፂ ፓስፖርት መጥቷል። Process ኡ አልቆላታል። ለምንድን ነው ተፍ ተፍ የማትይው እያላት ሲል እንግዲህ ሁላችንም እንደምናውቀው የውጭ ጉዳይ ሲባል በትንሹ እንትን የሚያልቅ አይደለም። Process ኡ በጣም ይበዛል። የፂ ግን እኔ እየጠራጠራታለሁ። ነፍሰ ጡር ትመስለናለች። ግን የእሷ ነፍሰ ጡር እንደ original ነፍሰ ጡር በጣም ዘገየ ማለት ነው። ከ3 ወር በላይ እንዴ አያልፍም? ያልፋል። እና ይቺ ትናንት መጥታ አረገዝኩ ስትል የተዘራ ሁሉ አይበቅልም እያለ በአሽሙር ሲናገር ነበረ ክሩቤል። ለምን አብሮ በማደር ከሆነ ሌላም ልጅ የምታረግዝ ነበረች አላት ማለት ነው ለሶሲ። እንግዲህ ፂ እየለመነች ትገኛለች ጽናት። ነገር ግን ትታት ሄዳለች ሶሲ። እዚጋ እንደምታውቁት ሁላችንም እግታት እንግዲህ ወይ እጅ ይታሰራል ወይ እግር። እሷ ግን እጇንም ቢያስሯት በጸሎቷ በጣም ኃይለኛ ናት። አምላኬ ጠብቀኝ፣ ከክፉ ነገር ሰውረኝ የምትል ልጅ ናት። በአምላኳ በፈጣሪዋ የምትተማመን ጀግና ሴት ናት። ድጋሚ እንቅልፍ እንዲወስዳት እንትን አላት፣ አሳገታት ማለት ነው። ያው እንደምታውቁት አንድ ልጅ አንድ የታገተ ሰው በእንቅልፍ እንትን ካላለ ቁጭ አይልም። አንድም ይታገላል ለመጥፋት፣ አንድም የሆነ የሚወጣበትን ብልሃት ይፈልጋል እንጂ እንደዚህ ተስፋ ሰጥቶ ቁጭ አይልም እስር ቤት ማለት ነው። እንደዚህ የታገተ ሰው ማለት ነው። እነሱ ግን እንደዛው እንደሚታወቀው ታግታ የምትቀር ልጅ አይደለችም። ጽ ተፈታለች። ጽናትና ክሩቤል በአንድ ይሆኑ የምትሉ ካላችሁ like፣ subscribe እያደረጋችሁ ሀሳብና አስተያየት ካላችሁ በ comment መስጫው ላይ comment ስጡኝ። ይህን ቪዲዮ ከወደዳችሁት share፣ like አድርጉ። መልካም ቆይታ። በአዲስ እንመጣለን። መልካም ጊዜ።